ከአፋችን የማይጠቅም እጅግ ከንቱ የሆነ ነገር ምን ሊወጣ ይችላል? ስድብ። በትክክል ተመልሷል። አዎ እውነት ነው። ስድብ ከአፋችን ሲወጣ ማንንም የማይጠቅም ከንቱና ረብ የለሽ የሆነ ንግግር እየወጣ እንደሆነ አስተውሉ። መጽሐፍ ቅዱስ በቆላስያስ ምዕራፍ 3 ቁጥር 8 ላይ ከአፋችሁ ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ ይላል። ከዚህ ሁሉ በላይ ግን የስድብን ቃል ከአንደበታችን ማውጣት ምን ያህል ምናምንቴ ሊያደርገን እንደሚችልና በሕይወታችን ላይ ሊያመጣ የሚችለውን አደጋ ለምንስ መሳደብ እንደሌለብን በደንብ እንማማራለን። በመጀመሪያ እንደ አንድ ክርስቲያን ከአንደበታችን ከቶ ሊወጡ ከማይገቡ ነገሮች መካከል አንደኛው ስድብ ይባላል። ስድብ ማለት ሌሎቹን በንቀትና በፌዝ መናገር፣ ማጥላላትና ማንቋሰስ ነው። ስድብ ከአንደበታችን መውጣት የሌለበት ምክንያት እጅግ ከንቱ የሆነ ነገርና ማንንም የማያንጽ ነገር ስለሆነ፣ ለሚሰሙትም ሰዎች የማያንጽና ቁጣን የሚቀሰቅስ የዲያብሎስ ትጥቅ ነው። ሁሌም ስድብ ወደ አንደበታችሁ ሲመጣ ከዲያብሎስ መሳሪያ ልትዋሱ እንደሆነ፣ ከዲያብሎስ ምላስ ልትበደሩ እንደሆነ አስታውሱ። ምክንያቱም ስድብ በመጨረሻው ዘመን አውሬው ቅዱሳንንና እግዚአብሔርን ለመሳደብ የሚጠቀምበት ምላስ ነው። በዮሐንስ ራእይ ምዕራፍ 13 ላይ ይህንኑ ይላል። ቁጥር 1 ላይ አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶችና 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ ይላል። እዛው ክፍል ቁጥር 5 ላይ ታላቅንም ነገር ስድብን የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውን በሰማይም የሚያድሩትን ሊሳደብ አፉን ከፈተ ይላል። ስለዚህ ሁሌም ምንም ሆነ ምንም አንድ ነገር አበሳጭቷችሁም ሆነ ስሜታውም አድርጓችሁ ሆነ አሊያም ደግሞ እንዲሁ በልማድ ልትሳደቡ ስትሉ ሁል ጊዜ ወደ አይምሯችሁ የዲያብሎስን አንደበት ልትከራዩ እንደሆነ አስታውሱ። ከዚህ ሁሉ በላይ ግን ለምንድን ከአንደበታችን የስድብ ቃል መውጣት እንደሌለበት 3 ነጥቦችን ልንገራችሁ። የመጀመሪያው እንዲሁም ዋነኛው ልንለው እንችላለን፣ በምንሳደብበት ጊዜ ከአንደበታችን በሚወጣው የማይመጥን ቃል የተነሳ የእግዚአብሔር መንፈስ ያዝንብናል። ለዛ ነው መሳደብ የሌለብን። በኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ፣ መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ይላል። እስቲ ማን ነው በማይረባ የስድብ ቃል አምላኩን ማሳዘን የሚፈልግ? አስታውሱ፣ እግዚአብሔር ሲያዝንባችሁ ቀላል ነገር አይደለም። በቀላሉ ጠላት እናንተን ለማጥቃት በሮችን ማስከፈት ይጀምራል። ሁለተኛው፣ ስድብ በራሱ እርግማንን መጎተት ስለሚችል ነው መሳደብ የሌለብን። ትዝ ይላችኋል በሁለተኛ ነገሥት ምዕራፍ 2 ላይ ኤልሳዕን የሰደቡት እነዛ ጎረምሶች። ኤልሳዕ ወደ ቤተል በሚገባበት ጊዜ የሆኑ ብላቴኖች ተሰብስበው መጥተው አንተ መላጣ ውጣ፣ አንተ መላጣ ውጣ እያሉ ያፌዙበት ጀመር ይላል። ኤልሳዕም ዞር ብሎ በእግዚአብሔር ቃል ተራገማቸው ይላል። ከዛ የተፈጠረውን ማወቅ በጣም ከባድ ነው። ከዱር ውስጥ ሁለት ድቦች መጥተው ከነዛ ብላቴኖች መካከል 42ቱን ሰባበሯቸው ይላል። እንዳትረሱ፣ የሚሳደብ ሰው በራሱ ላይ እርግማንን እየጎተተ ሊሆን ይችላል። ለምን ብላችሁ ለማይረባ ቀልድና ፌዝ፣ ለማይጠቅም ስድብ ራሳችሁን አሳልፋችሁ ለእርግማን ትሰጣላችሁ? እመነኝ፣ እነዛ ድቦች ሰባብረው ሕይወትህን ወደ ኋላ ሊያስቀሩት ይችላሉ። በሕይወት ዘመን ሁሉ እያነከስክ የምትሰራው ሁሉ ተሰነካክሎ እንዳይቀር ተጠንቀቅ። በምሳሌ ምዕራፍ 21 ቁጥር 23 ላይ አፉንና ምላሱን የሚጠብቅ ነፍሱን ከመከራ ይጠብቃል ተብሎ ተጽፏል። የኛ አገር ሰውም በለፈለፉ በአፍ ይጠፉ ይላል። ስለዚህ የስድብ ቃል ከአንደበት ልታመልጥ ስትል ቁጥር አርጋት፣ ያዛት፣ ዋጣት፣ አትጠቅምህም። ሶስተኛው የማንሳደብበት ምክንያት ሊሰደብ የሚገባው ወይም ጥፋት ያጠፋው ሰው ስድብ ስለማይገባው ሳይሆን ከኛ አንደበት ስድብ መውጣት ስለማይገባ ነው። በደንብ ስሙ። በመጽሐፍ ቅዱሳችን የይሁዳ መልእክት ምዕራፍ 1 ላይ ከቁጥር 9 ጀምሮ ላንብብላችሁ።
የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። ስሙኝ፣ ሰይጣን እጅግ ስድብ የሚገባው ቢሆንም መልአኩ ግን ካለበት ከፍታና ክብር ራሱን ዝቅ አድርጎ ከሰይጣን ጋር በስድብ ቃል አልተመላለሰም። ከአንደበቱ የረከሱ ቃላቶችን ለማውጣት አልፈቀደም። አንተስ ከየትኛው ወገን ነህ? ሁሌም አለመሳደብ ማለት ራስን ማክበር ነው። የወረዱና የረከሱ ቃላቶችን በሰይጣን መንደር ድረስ ወርደህ አንተም ስትጠቀማቸው ራስህን እንዳታገኝ። ከእግዚአብሔር የተወለደ የእግዚአብሔር ወገን የሆነ ከአንደበቱ ቅዱስና ያማሩ ቃላቶች ሊወጡ ይገባል። ይህ ልክ ከአንድ ምንጭ መራራም ጣፋጭም ወንዝ እንደማይወጣ ማለት ነው። ከእናንተም አንደበት መልካም ነገር ብቻ ይውጣ። ይህም ምስጋናና አክብሮት ይሁን። ስድብን ለተሳዳቢዎች ተዋቸው። ቢሰድባችሁ እንኳን ምላሽን አትስጡ። በእነሱ መንደር አትውረዱ። አንደኛ ጴጥሮስ መልእክት ምዕራፍ 3 ላይ ቁጥር 9 እንደዚህ ይላል፣ ክፉን በክፉ ፋንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋል ይላል። ከአንደበታችሁ ምስጋና፣ አክብሮትና በረከት የሚወጣ ከሆነ ዘር ነው። ወደ እናንተ ሕይወት በረከትና ምስጋና መምጣት ይጀምራል። ስለዚህ ከእግዚአብሔር ቃል ጋር እየተስማማን ከአንደበታችን ስድብ እስኪታጣ ድረስ እንድንሆን እግዚአብሔር ይርዳን። እስቲ በዚህ ትምህርት የተሰማችሁን አንድም ቃል ቢሆን አስቀምጡ። ለሚያነቡት የሚያንጽ የጸጋ ቃል ይሁንላችሁ። ተባረኩ። ወዳችኋለሁ። በሌላ እንማማር እንገናኛለን። በዚህ አጋጣሚ ግን ምንም የማትከስሩበት አስደናቂ መጽሐፍቶችን ላስተዋውቃችሁ። ጊዜ፣ ቀጥሎ ምን ላድርግ? እነዚህ ሁለት መጽሐፍቶች በሕይወታችሁ ላይ ንቁና ጠንካራ ክርስቲያን እንድትሆኑ የሚያደርጋችሁ አስገራሚ መጽሐፍ ቅዱሳዊ መርህን ያዘሉ፣ ቀጥሎ ምን ማድረግ እንዳለባችሁና ጊዜያችሁን እንዴት በአግባቡ መጠቀም እንዳለባችሁ የሚመክሩ አስደናቂ መጽሐፍቶች ናቸው። እነዚህን መጽሐፍቶች ከታች ባሉት ስልክ ቁጥሮች በመደወል ማግኘት ትችላላችሁ። ፍጠኑ፣ እንዳይረፍድባችሁ።